ምኑን ቡራና ሀይሚዬ እንደ ልጅነቴ ፍቅሬን አባብለኝ እያረሩ መሳቅ አሳይተሽኛል። አረ ፍቅራችን ደግሞ እዚህ ጋር ወይኔ ደግሞ እዚህ ተቀበልኩ ቀን ማለት ነው። እኔ ስሰራ ስራውን ማለት ነው ልክ እንደ ፍቅር። አይ ፍቅርዬ፣ ለማንኛውም በደስታሽ ስለተመለስሽ በጣም ደስ ብሎናል ፍቅርዬ። ያ ሁሉ ነገር አሳልፈሽ እንደዚህ ደስተኛ ሆነሽ መምጣትሽ ጠንካራ ሴት መሆንሽን ነው ለዓለም ያስመሰከርሽው ማለት ነው። የኛ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እያረሩ መሳቅ እንደ ልጅነቴ አስተካክለኝ የመጀመሪያ ፍቅሬ መለስ አድርገኝ እያለች ነው ሀይሚዬ ማለት ነው። እንዲሁም ደግሞ የሀይሚ እህቶች ብሩክ ከሀይሚ ህይወት አልወጣ ብሎናል ሲሉ የብሩኬ እህቶች ደግሞ ምን ይላሉ? ችግሩ ሀይሚ ከብሩኬ ህይወት ከወጣች ትሞታለች። ወይኔ የመልስ ምታችሁ እንዴት እንዳሳቀኝ። አይ ሀይሚዬ የኔ ቆንጆ አምታታችሁ እኮ አምታታችሁ፣ ዓለምን አምታታችሁ። በዚህ አጋጣሚ ለብሩክ የሰጠችው ክብር ነው እኔ የታየኝ ማለት ነው። ምክንያቱም እኔ ቡቡ ከሌለ በህይወት የለሁም ብላ እኮ ነው ምስክር ያደረገችው እኮ። በቃ ምን ምን ይበሉ። ትናንትና ስንት ሰው አንገቱን እንደደፋ ስንት ሰው ማለት ነው። ምን ይላሉ? ምንም አይነት መልስ ብሰጥ እንደው በቅመሟ እንዳታፍሩ አንለያይም እምቢ ነው ያለችው መልሷ ማለት ነው። እያረሩ መሳቅ ማለት ይሄ ነው። አረ ቤተሰቦች እንደው አንዳንዴ የማያገባን ህይወት ውስጥ ገብተን ባናመሰቃቀል በጣም የተሻለ ነው። ማርያምን ማለት ነው። የሰሞኑ የ story የመልስ ምት በጣም እያሳቀኝ ከአቅሜ በላይ ብቻዬን እየሳኩኝ ምን ሆነች ነው የምትስቂው እያለች ማርያም ማለት ነው። ምን ልበላት እንዴት ብዬ ልንገራት? በጣም በቃ ኩሽና እየሳኩኝ በቃ በተለይ እንድንለያይ ነው እንደ የፈለግሽው ጭራሽ አንለያይም እምቢ ያለችው story ፈስ ያለበት ያለችው በጣም ነው የሚያስገርመው። እኔ እኮ የመልስ ምቷ ከየት እንደምታመጣው ነው የሚገርመኝ ማለት ነው። እና ከዚህ ሁሉ ሰላምን ፈጥራችሁ ለምን ብሩኬን መውደድ አቃታችሁ? ለምን ብሩኬን ለምን ትጠሉታላችሁ? እንደው ሴት ብሩኬን ሴት አሁን ብሩኬን አሁን ሀይሚን አሁን ሀይሚን የሚጠሉ ሴቶች ብሩኬን ይወዱታል ብለን እናስብ፣ ያፈቀሩት ብለን እናስብ። ሀይሚን አሁን ሀይሚን ከብሩኬ ነጥላችሁ ብሩኬን ጠልታችሁ ምንድን ነው የእናንተ ጥቅም? የማይገባኝ ነገር እኔ ይሄ ብቻ ከሆነ ሌላ ምንም አዲስ ነገር የለውም። ለማንኛውም ጨረቃዎችዬ እነሱ መልስ ሊሰጡ ይመጣሉ ሲባሉ ይኸው በዚህ በኩል ትላንትና ጭራሹን ለጨረቃ family ማንም ያላሰበው ማንም እኔ ጋሽዬ ይመጣል ብዬ በእውኔም በምኔ አላሰብኩም በፍጹም በእውኔም በህልሜም ማንም ሰው አላሰበውም ሲጀመር ማለት ነው። እና ከቻሳ ብሎ ትርምስምሳችንን አላወጣውም። ብሩኬም በቃ ስለ ቅመሟ አስተማማኝ ዋስትና ያለውን ነገር ነው ያስፈረመላት ለቅመሟ በዚህ አጋጣሚ። ምክንያቱም አባት የላትም ይሏታል፣ ወንድም የላትም፣ ብቻ ብዙ ነገር ነው የሚወራው ስለ ሀይሚ። እናቷ ሞታለች ስትባል በስማም። በዚህ አጋጣሚ የሰይጣን ጆሮ ድፍን ይበል ለእናቷ እንዲህ የተመኛችሁ ማለት ነው። እና ብቻ ሰው ብዙ ያወራል ከሰው ልጅ ግን የሰው ልጆች ስንባል ግን በስማም ሰው ብዙ ያወራል። እኔ ግን መቼም ቢሆን አንድ ቀን interview ተደርጋ እስክትጠየቅ ድረስ የሀይሚ እናት አባት የሉም ብዬ እኔ እስካሁን ድረስ ጭንቅላቴን እንዳላሳመንኩ ነው የምነግራችሁ። በፍጹም በቃ ያው የስራው ባህሪ እነሱም በራሳቸው ነገር ስለተጠመዱ ወንድሞቿም እሷ መሀል መግባት ስለሌለባቸው ምን ያክል ለብሩክ ክብር እንዳላቸው ያው ተናግሯል። ትናንትና ብሩክ ወንድሞቿ ያከብሩኛል፣ ጋሽዬ ለኔ እኔን ያበልጠኛል ብሎ የተናገረበት ምክንያት ብቻ እንዴት እንደተገረምኩ አትጠይቁኝ። እንግዲህ ምን ያክል confidence እንደሚሰጠው ነው እኔ የተረዳሁት ይሄን ነገር ማለት ነው፣ እዚህ ቦታ ላይ ማለት ነው። እና ዛሬ በትግርኛ መጥተውላችኋል። በትግርኛ ጭፈራ አንድ ቀን ብሩክ ቤት፣ አንድ ቀን ሀይሚ ቤት፣ አቦ በነጻነት ተንቀሳቀሱ። እንደዚህ ማን ምን አለ ማን ምን ሆነ? ኧረ ይመቻችሁ ጨረቃዎች፣ በራሳችሁ ዛቢያ በራሳችሁ መንገድ ዘና በሉ። ደግሞ አሁን አዲስ ያመጡት ባህሪ የተመቸኝ ባህሪ ምን እንደው ታውቃላችሁ? የሆነ ነገር ጭንቅ ጥብብ ብለው prank ተደርገው በቃ አለማኩረፍ። ትናንትና ሀይሚ በጣም ነው ያስደሰተችኝ። አኩርፋ ምናምን ቪዲዮ ቢያልቅ እኛም ይደብረን ነበር። ነገር ግን አላኮረፈችም። እዛው ላይ ወዲያውም ደግሞ አበባ የሚያክል ያን የሚያክል አበባ ተሰጥታ እንዴት ብላ ታኮርፋለች? እና በዛው ነው የታረቁት። ብሩኬም ከትናንት ወዲያ በጣም በቃ እንደዛ በጣም ወይ የሱ ኩርፊያ ደግሞ በስማም የሱ prank ሲደረግ የሚያደርጋቸው የኩርፊያው ሀራካቶች በጣም ነው የሚያስፈሩት። Serious ነቱ ያስፈራል። እና ግን እሱም ወዲያውኑ immediately Delete አድርጎ ከሀይሚ ጋር peace የሆነው። ይሄ ነገራችሁ ሁሌ የሚቀጥል፣ በ prank መሀል መቀያየም የለም። በቃ prank ነው ከተባለ በኋላ ወደ normal መመለስ ይከብዳል። ነገር ግን በቃ እንደምንም በቃ ያችን ቃላችሁን መፈጸም መቻል አለባችሁ። ይሄን ቃላችሁን እንድታከብሩ እንፈልጋለን። ሌላው ዛሬ እንግዲህ እያረሩ መሳቅ እውነት ነው። ትናንትና አሁን ሀይሚ በጣም ተናዳ መጨረሻ ላይ ግን እየሳቀች ነበር። So ዛሬም እንግዲህ ሀይሚ ብድሯን ከመለሰች ብሩክ እየሳቀ በቲክቶክ መጥቶልናል ማለት ነው። So ብዙዎቻችሁ አትጨናነቁ። በጣም ደስ የሚል prank እንጠብቃለን ማታ ምሽት ማለት ነው። የኛ ውድ የጨረቃ family ቤተሰቦች፣ የጨረቃን ስኬት የምትፈልጉ ቤተሰቦች ጉዟችን ወደፊት ነው። 2018 እንደነገርኳችሁ ነው። በአዲስ መንፈስ፣ አዲስ አዲስ ሀሳብ፣ አዲስ idea እነ ብሩክ ይዘውልን ከቻሳ ይላሉ ብለን ተስፋ እናደርጋለን። እንዲሁም ደግሞ ሳልነግራችሁ ፎቶቸውን ሳላስገባ ላወራ ነው። ቅዱስና ሊንዳ፣ ወይኔ ሊንዳዬ እንደዚህ እንደዚህ እንዲህ ነበር የምታፈቅረው። በቃ አይ እኛ ብሩክ ላይ ለምን መጣሽ ለምን ተጣበቅሽ እያልን እኛ ለብሩክ እንደዛ ስናወርደው ያን ሁሉ ውርዶ ጭራሽ ናፈቀኝ ብላ አልቻልኩም ብላ አልሄደችም። ኧረ መተሳሰብ፣ ኧረ ፍቅር። እሷ ራሱ immediately ባንዴ ነው የተስተካከለችው፣ ካለባበስ ሳይቀር ከምን ሳይቀር። በነገራችን ላይ የዩቲዩብ ቤተሰቦች ማለት እንደ ትክክለኛ በቃ ቤተሰብ በጣም ዩቲዩብ ላይ አሁን በጣም እየመከሯት ነበረ። ምክሯን ሰምቶ ቅዱስም ለማስተካከል ሞክሮ ነበር። በጣም ነው የተስተካከሉት። በዚህ አጋጣሚ የኛም ልጅ ሀይሚዬ እንደዛው ይሄን አትልበሽ፣ ይሄ እንዲህ አትበይ፣ ይሄ እንዲህ አትበይ። በነገራችን ላይ ለቅናት ይመስላል፣ ግን እውነት ነው፣ ትክክል የሆነ ነገር ነው። አሁን ትንሽ የሚቀረው የሆነ መጽሐፍ ቅዱስ ላይ ሰምቼ እምብርት ማሳየት በጣም ጥሩ አይደለም አሉ። ምክንያቱም እምብርት የሌላቸው ሰዎች እምብርታቸው እንዲህ ውጭ ወጥቶ የተንጠለጠለ ሰዎች ይሸፍኑታል። እኛ ግን እግዚአብሔር ሲፈጥረን በትክክለኛው እግዚአብሔር ንጹህ አድርጎ ፈጥሮን እምብርታችንን አስተካክሎ ስለሰጠን ፈጣሪ ይታይልን ብለን እንገልጻለን። እና መጽሐፍ ቅዱስ ላይ ሰምቼው በጣም አስፈላጊ እንዳልሆነ ሰምቼ ቅርብ ጊዜ ነው የሰማሁት እና በጣም ነው የተገረምኩት። በዚህ አጋጣሚ እምብርታችሁን የምታሳዩ ሰዎች አታሳዩ ላለሁ በዚህ አጋጣሚ ማለት ነው። የኔ ውድ ቤተሰቦች አንዳንዶቻችን እንኖራለን። እኔም አንድ ሰሞን ጀምሬ ነበር፣ ግን እኔ አሁን ቅርብ ጊዜ ነው ልብሱ ራሱ የገዛሁት እንጂ ወድጄው አይደለም። እዛ መለካት ስለማይቻል ዝም ብዬ ገዛሁት። ከዛ ዝም ብዬ ቪዲዮ ሰራሁበት። ቪዲዮ ስሰራም ብቻዬን ስለሆንኩ ግን አንድ እህቴ ምን አለችኝ፣ የዓለም ሰው እኮ ነው የሚያየው፣ እኔ እኮ ብቻዬን ነው ቪዲዮ ስሰራ የሚያየኝ ሰው የለም እላታለሁ። ለዓለም ሰው አይደል እንዲህ ሰዎች አይደሉ እንዲህ የሚያዩሽ ብላኛለች። ሳስበው ለካ ልክ ናትና እንደዛ አሁን ብዙ ጊዜ እኔ ትቻለሁ እምብርት እያሳዩ መስራት ማለት ነው። አሁን በቅርብ አንድ ሳምንት 2 ሳምንት ቢሆን ነው የሰማሁት ማለት ነው። እና አንዳንድ ጊዜ የሆነ የምትስተካከሉበት ነገር አለና ይሄ ነገር ብናስተካክል ሁላችንም የተሻለ ነው። በነገራችን ላይ አሁን ያው ጊዜው ፋሽን ነው እየተባለ መስመራችንን እየሳትን ነው። ሴቶች አለባበሳችን በጣም የወጣ ነው። ግን ጤናን የመሰለ ነገር ምንም ነገር የለም። እንደው በትንሹ ከፍቅርዬ መማር እንችላለን። በዛን ሰዓት አንድ ቪዲዮ የሰራችልን እንዴት ቅስሟ ስብርብር እንዳለ፣ ግን ደግሞ የሰው ልጅ ጤና ካለው በጣም ይመለሳል። ይኸው ደስተኛ ሆና ቤቷን ፏ አድርጋ አሸንዳን ከሄሉዬ ጋር መቀሌ ሄደው ምናምን ብርትትስ ብሎ ነው የዋሉት፣ ባህላቸውን መስሎ ማለት ነው። So ሀይሚዬም በቤቷ እንደዚህ ከባሏ ጋር ፏፍሽ ብላ ነው የዋለችው፣ ለእኛም ደስ ታስብለን የዋለችው። So ዋናው ከምንም በላይ ብሩክ ያለው ነገር ጤና፣ ጤና ትክክለኛ ነገር ነው። እውነት ጤናችንን ብናጣ፣ ጤና ኖሮን ስራ ብናጣ ስራ ለምን አጣን ብለን እናማርራለን። ጤና ሳይኖረን ስራም ሳይኖረን ደግሞ ጤናችንን መልስልን ብለን ፈጣሪን እንደምንማጸን ያየሁት ነገር ነው። በብዙ ዩቲዩበሮች በብዙ በቃ በብዙ ገጠመኝ ላይ ከምንም በላይ ከምን ጤና ነው መቅደም ያለበት። የኛ ውድ ቤተሰቦች የጨረቃን family ምንም ክፉ አይንካብን፣ ይመቻችሁ። ወዳችኋለሁ። ይህን channel like፣ subscribe፣ share እያደርጋችሁ አበረታቱኝ ማለት ነው። ወዳችኋለሁ። መልካም ቀን bye። ማታ እንገናኝ። እያረሩ መሳቅ የብሩኬ prank ምን ይሆን የተደረገው? ሆዴን ቆርጦታል ዛሬ።